ሂልተን አዲስ አበባ ሆቴል ለ50ኛ ዓመት የምስረታ በዓሉን እያከበረ ነው። በኢትዮጵያ የሆቴል ኢንዱስትሪ ውስጥ ትልቅ ታሪክ ያለው ሂልተን አዲስ አበባ ሆቴል ከዛሬ 50 ዓመት በፊት እንደ አውሮፓውያን አቆጣጠር በ November 3 ቀን 1969 በአፄ ኃይለሥላሴ አማካኝነት ነበር ተመርቆ የተከፈተው። ሂልተን አዲስ አበባ በአዲስ አበባ የተቋቋመ የመጀመሪያው የሂልተን ሆቴል ሲሆን በጊዜውም በአዲስ አበባ ቀዳማዊ international ሆቴል ነበር። የሂልተን ሆቴሎችና ሪዞርቶች የአፍሪካና ህንድ ውቅያኖስ ሀገራት የኦፕሬሽን ምክትል ፕሬዚዳንት ያን ቫን ደር ፑቸን ኢትዮጵያ የብዙ ሀብቶች ባለቤት ናት። ሂልተን አዲስ አበባ ደግሞ ይህንን እድል ለመጠቀም ቀዳሚ ደረጃ ላይ ይገኛል። ባሉን ቅርሶችም እንኮራለን። ሆቴላችንም ይህንን የኢትዮጵያ ድንቅ የእንግዳ ተቀባይነት ባህል አጠናክሮ ይቀጥላል ብለዋል። የሂልተን አዲስ አበባ ሆቴል general manager ክላውስ ስታይነር በበኩላቸውም እኛ የ50 ዓመታት አስደናቂ ጉዞና ትዝታዎች ባለቤቶች ነን። እያንዳንዱም የራሱን የሆነ የተለየ ትዝታና ትውስታን እዚህ አስቀምጧል። ሂልተንም ብዙ ለውጦችን አስተናግዷል። በአጠቃላይ ሂልተን አሁን የ50 ዓመታትን ቅርስ ይዟል። ይሄም ትልቅ ሀብትና ስኬት ነው ሲሉ ተናግረዋል። 50ኛ ዓመቱን እየዘከረ የሚገኘው ሂልተን በተጠናቀቀው የፈረንጆች 2019 ዓመት በእንግዳ ማረፊያዎች፣ ሬስቶራንቶችና በሆቴሉ ዙሪያ ላይ ቅርስነቱን በጠበቀ መልኩ መጠነኛ የማስጌጥና ማደስ ስራዎች እየተከናወኑለት እንደሆነ ገልጿል። መሰረቱን አሜሪካ ያደረገው ሂልተን ሆቴሎችና ሪዞርቶች ድርጅት የአንድ ክፍለ ዘመን ታሪክ ያለው ሲሆን ሂልተን አዲስ አበባን ጨምሮ በተለያዩ ዓለማት የሚያስተዳድራቸው የሆቴሎች ብዛት 585 ያህል ናቸው።